ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ረቡዕ ነሐሴ 3 ቀን 2014 ዓ.ም ከሀገር ውስጥ ከውጪ እንዲሁም ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ህይወት ዘላለም ነኝ። አብራችን ቆዩ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። የኢትዮጵያ መንግስትና ህወሓት ከግጭት ርቀው ወደ ድርድር እንዲገቡ አሜሪካ ጥሪ ማቅረቧ ተገለጸ። በአሜሪካ ልዩ ልዑክ የተመራው ጉብኝት መጠናቀቁን ተከትሎ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ መንግስትና ህወሓት ገንቢ ካልሆነ የቃላት ልውውጥ ተቆጥበው ድርድር እንዲጀምሩ አሜሪካ እንደምታበረታታ አመላክታለች። ቃል ኪዳን ሽታዬ ተጨማሪ አላት።
የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የተመራውን ልዑክ በኢትዮጵያ ባደረገው ጉብኝት ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረት ተወካዮች፣ ከህወሓት መሪዎች ጋር መወያየቱ ይታወሳል። በልዩ መልእክተኛው ጉዞ በተለይም በሰሜኑ የአገሪቱ ክፍል የሚካሄደው ጦርነት በሰላም ለማብቃት በሚደረገው ጥረት ዙሪያ ውይይት ማድረጋቸው የተገለጸ ሲሆን፣ መልእክተኛው ሁለቱ ወገኖች የሰላም ንግግር እንዲጀምሩ ማበረታታታቸው ተገልጿል። ልዑካኑ የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር ውይይት እንዲጀምሩ ያበረታቱ ሲሆን፣ ሁለቱም ወገኖች ገንቢ ካልሆነ ጠብ አጫሪና የጥላቻ ንግግሮች እንዲቆጠቡ ጠይቀዋል። አምባሳደር ሀመር ከአውሮፓ ህብረት እና ከሌሎችም ምዕራባውያን ዲፕሎማቶች ጋር ባለፈው ሳምንት ወደ መቀሌ ሄደው ከህወሓት ከፍተኛ አመራሮች ጋር ውይይት ማድረጋቸው ይታወሳል። ቡድኑ በመቀሌ ውይይቱ ወቅት በመንግስትና በህወሓት መካከል ሊደረግ ስለታሰበው ድርድር ከመወያየታቸው በተጨማሪ ከአንድ ዓመት በላይ በትግራይ የተቋረጡ መሰረታዊ አገልግሎቶችን ስራ ለማስጀመር እንዲቻል ህወሓት የደህንነት ዋስትና እንደሚሰጥ የገለጸበት ደብዳቤ ለፌዴራል መንግስቱ አምጥተዋል። ይህ የአሜሪካ ልዩ መልእክተኛና ሌሎች ዲፕሎማቶችን አባል የሆኑበት ቡድን የመቀሌ ቆይታው ከመንግስት በኩል ትችት ገጥሞታል። በዚህ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቡድኑ ለሰላም ውይይት ግፊት ከማድረግ ይልቅ የህወሓት ቅድመ ሁኔታዎችን በማሟላትና ህወሓትን ማባበል ላይ አትኩሯል በማለት ዲፕሎማቶቹ ምላሽ ያገኙ ጉዳዮችን ማንሳታቸውን ተችተዋል። የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ኃላፊነቱ ከተረከቡ በኋላ ወደ ኢትዮጵያ ባደረጉት የመጀመሪያ ጉዟቸው ማጠናቀቂያ ላይ የአሜሪካ የኢትዮጵያ ሉዓላዊነትና የግዛት አንድነት ባከበረ ሁኔታ አሜሪካ ኢትዮጵያን ለመደገፍ ያላትን ፍላጎት መግለጽ እፈልጋለሁ ማለታቸው በአዲስ አበባ የአሜሪካ ኤምባሲ ባወጣው መግለጫ ላይ ጠቅሷል። ሀመር ጨምረው የሁለቱ ሀገራት የጋራ ጥቅም በሚያስጠብቅ ሁኔታ ሰላም ለማምጣት በሚቻልበት ሁኔታ ላይ ለመነጋገር ከኢትዮጵያ መንግስት ባለስልጣናት ጋር የመወያያ እድል ማግኘታቸውን አመላክተዋል። እንዲሁም ታላቁ የኢትዮጵያ ህዳሴ ግድብና ኢትዮጵያ ስላላት የምጣኔ ሀብታዊ ልማት እቅድ በተመለከተ የበለጠ ተረድቻለሁ በማለት አፍሪካ ህብረት አማካኝነት በሚደረገው ዲፕሎማሲያዊ ጥረት ሁሉንም የአባይ ተፋሰስ ሀገራት ከሚጠቅም ስምምነት ላይ መድረስ እንደሚቻል ገልጸዋል። በኢትዮጵያና በሱዳን በግብጽ መካከል ያለመግባባት ምንጭ የሆነው ታላቁ የህዳሴ ግድብ ጉዳይ የልዩ መልእክተኛው ጉዞ አንድ አጀንዳ ሲሆን፣ አምባሳደር ሀመር ወደ አዲስ አበባ ከማቅናታቸው በፊት በግብጽ ቆይታ ማድረጋቸው ይታወቃል። የልዑካን ቡድኑ በመጪው ዓመት ታህሳስ ወር ላይ በአሜሪካ አዘጋጅነት በሚካሄደው የአሜሪካና የአፍሪካ ሀገራት ጉባኤ ላይ ኢትዮጵያ እንድትሳተፍ ግብዣ ማቅረቡን ተገልጿል። ከልዩ መልእክተኛው ጋር ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ያደረጉትን በአዲስ አበባ የአሜሪካ ጉዳይ ፈጻሚ አምባሳደር ትሬስ ጃኮብሰን ለአሜሪካ አፍሪካ የመሪዎች ጉባኤ የዋይት ሀውስ ግብዣ ለኢትዮጵያ ማቅረባቸው ተጠቅሷል። የኢትዮጵያ በዚህ ጉባኤ ላይ መሳተፍ ለዓለም አቀፋዊ ተግዳሮቶች በጋራ መፍትሄ ለመሻት በሚደረገው ጥረት ውስጥ የኢትዮጵያና የአሜሪካ እንዲሁም የአሜሪካና የአፍሪካ ግንኙነት የበለጠ ያጠናክረዋል ተብሏል። ከአንድ ሳምንት በላይ በኢትዮጵያ ውስጥ ቆይታ ያደረጉት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በሀገሪቱ ከሚገኙ ፖለቲከኞች፣ የሰብአዊ መብት ቡድኖች፣ የሴቶች ማህበራት መሪዎች ከምሁራን ጋር ተገናኝተው ውይይት አድርገዋል። ማይክ ሀመር 2 ዓመት ሊሞላው የተቃረበው ከፍተኛ ሰብአዊና ቁሳዊ ጉዳትን ያስከተለው የሰሜን ኢትዮጵያ ጦርነት ከተጀመረ በኋላ በአሜሪካ መንግስት ከተሾሙ የአሜሪካ ልዩ መልእክተኞች ሶስተኛው ናቸው። ከሀመር በፊት በቦታው የነበሩ የአሜሪካ ከፍተኛ ዲፕሎማቶች ጦርነቱን ባባሰ ጊዜ በተደጋጋሚ ወደ ኢትዮጵያና ወደ አካባቢው ሀገራት ጉዞ ያደረጉ ቢሆንም እስካሁን ይህ ነው የሚባል በይፋ የሚታወቅ ውጤት ሳያስገኙ ነው ቦታቸውን የለቀቁት።
ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በፓርላማ በተናገሩት መሰረት ዳኞች አንደኛ ደረጃ ሌቦች ናቸው መባሉ አያሳምንም ተባለ። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ላለው ከፍተኛ የሙስና ወንጀል አንደኛ ደረጃ ሌቦች ዳኞች ናቸው ሲሉ ተናግረው እንደነበር ይታወሳል። ጉዳዩን አስመልክቶ የጠቅላይ ፍርድ ቤት ዓመታዊ የስራ ክንውንን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄዎች የሚመለከታቸው አካላት ምላሽ ሰጥተዋል። የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንቷ ወይዘሮ ተናኜ ጥላሁን እንደተናገሩት ዳኝነትን ጨምሮ በየትኛው ዘርፍ የሙስና ወንጀል ሊፈጸም ይችላል ብለዋል። በዳኝነት ውስጥም አልፎ አልፎ የሙስና ተግባራት ቢኖሩም ዳኞችን በአንደኛ ደረጃ የሚያስቀምጥ ሌብነት በዳኞች ተፈጽሟል ብለን አናምንም ሲሉም ገልጸዋል። በተያያዘ ዜና በሙስና ወንጀል የተጠረጠሩ ሁለት ዳኞች ላይ እርምጃ መወሰዱ ተገለጸ። ዳኞች በተለያየ መልኩ በሚያሳልፉት ውሳኔ ዙሪያ ፍርድ የተወሰነባቸው አካላት ዳኞች ቅሬታ ቢያቀርቡም ተጨባጭ መረጃ ይዘው እየወጡ አይደለም ተብሏል። ያም ሆኖ ግን በተጨባጭ መረጃ ሙስና የፈጸመ ዳኛ ቢኖር በአፋጣኝ እርምጃ ሊወሰድበት እንደሚችል የጠቅላይ ፍርድ ቤቱ ዳኛ ወይዘሮ መዓዛ አሸናፊ ተናግረዋል። ከዚህ ቀደም ሁለት ዳኞች በሙስና ወንጀል ፈጽመው በመገኘታቸው አፋጣኝ እርምጃ እንደተወሰደባቸውም ፕሬዝዳንቷ አንስተዋል። በቅርቡ ሁለት ዳኞች የቀረበባቸውን ቅሬታ ተከትሎ ጉዳያቸው የፊታችን ሰኞ በዳኞች አስተዳደር ጉባኤ ይታያል ተብሏል። ጠቅላይ ፍርድ ቤቱ መሰል የሙስና ወንጀሎችን መግታት ያስችለዋል የተባለ አዲስ አሰራር መዘርጋቱም ተነግሯል። ይህም አሰራር በፍርድ ቤት የሚወሰን ውሳኔ ቅሬታ የገባውና በሙስና ጠርጥሬያለሁ የሚል አካል ጥቆማውን እንደሚሰጥ በማድረግ የማጣራት ስራ ይሰራበታል ሲሉ ፕሬዝዳንቷም ተናግረዋል። የአዲስ አበባና የኦሮሚያን አስተዳደራዊ ወሰንን በአዲስ መልክ የማካለል እንቅስቃሴ መጀመሩ ተገለጸ። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደራዊ ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩ ተገልጿል። ሰላማዊ ታዘዘ ተጨማሪ አላት።
የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደ አካባቢው ከአዲስ አበባ ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውንም ተገልጿል። አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማው ወረዳና ኃላፊዎች እንዲያሳውቁ ተደርጎ ወደ ተግባር እንደተገባ መመሪያ ተላልፏልም ተብሏል። በዚህም መሰረት ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲ ወይበላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች እንደሆኑም ተገልጿል። በሰሜን አዲስ አበባ ወይም እንጦጦ ከኬላ እስከ ወረዳ 1፣ 6 እና 7 ሽግሽግ ይደረጋልም ተብለዋል። የወረዳና የክልል ከተማ አመራሮችም የወሰን ማካለሉ የሚነካቸው አካባቢዎች ነዋሪዎቹ እንዲለዩም መመሪያ ተሰጥቷቸዋልም ተብሏል። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ የኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተሰምቷል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላልም ተብሏል። ይህ ማለትም የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባል ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላልም ተብሏል። ወረዳ 13ም በዚህ አካባቢ ርክብክብ ለማድረግ እየተዘጋጀ እንደሆነ የወረዳው አመራሮችም ተናግረዋል። በዚህ ወረዳ አስፓልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንደሚቀጥሉም ተለይቷልም ተብሏል። በአንድ ወቅት የውዝግብ መንስኤ የነበረው የኮዬ ፈቼ የጋራ መኖሪያ ያለበት ወረዳ 9 ሌላው ከአቃቂ ቃሊቲ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያና በዙሪያው ያሉ አዳዲስ ሰፈሮች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ እንደቀረበባቸውም ተናግረዋል። በዚህ ወረዳ 9 ሄኒከን ቢራና አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አካባቢ እና በዛው ስፍራ ያሉ የቂሊንጦ የጋራ መኖሪያ ቤቶች በአዲስ አበባ አስተዳደር ስር ይጠቃለላሉም ተብሏል። እንዲሁም አቃቂ ቃሊቲ ክፍለ ከተማ የኮዬ ፈቼ ኮንዶሚኒየም ተከትሎ ያሉት ወረዳ 10 እና 11 እስከ ጎሮ መዳረሻ ድረስ ከአስፓልት በስተቀኝ ኦሮሚያ ውስጥ እንዲካለሉ፣ በስተግራ ደግሞ አዲስ አበባ አስተዳደር ስር እንዲቆዩ መታሰቡም ተገልጿል። የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ይካተታልም ተብሏል። በሌላ በኩል በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ወይም የገላን ኮንዶሚኒየም እና አካባቢው በአዲስ አበባ ከተማ አስተዳደር ውስጥ ሲካተት አስፓልቱን ተሻግሮ በስተግራ ያሉ የአባ ሳሙኤል ማረሚያ ቤት አካባቢዎች በኦሮሚያ እንዲካለሉ መታሰቡም ተገልጿል። የወሰን ማካለሉን ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስተር ሙፈሪያት ካሚል መሪነት ጉዳዩ እንዲካተት ተቋቁመው የነበረው ቡድን ይሳተፍበታል አይሳተፍበትም የታወቀ ነገር የለምም ተብሏል። በሌላ በኩል እንዲሁም የወሰን መካለሉን ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝብ ውሳኔ ይኑረው አይኑረው እስካሁን የተገለጸ ነገር አለመኖሩን ዋዜማ ሬዲዮ በዘገባው አመልክቷል።
የዓለም አይን ማረፊያ የሆነችው መዲናችን አዲስ አበባን አጥብቀን መጠበቅ አለብን ሲል የአዲስ አበባ ፖሊስ ኮሚሽን አሳሰበ። አንዷለም እንዳሻው ተጨማሪ አለው።
የአፍሪካ ብሎም የኢትዮጵያ መዲና የሆነችው ከተማችን አዲስ አበባ መንግስት እንደ መንግስት፣ ህዝብ እንደ ህዝብ፣ የሚዲያ አካላትና ሁሉም በየፊናው አጥብቀን መጠበቅ አለብን ሲሉ የአዲስ አበባ ፖሊስ ኮሚሽን ህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ተናግረዋል። ኮማንደሩ በማታና በቀን አካባቢያቸውንና መንደራቸውን የሚጠብቁ ዜጎችን አድንቀውና አመስግነው በተለይ ግን ዘራፊዎችን ከመቆጣጠርና ከማጋለጥ አንጻር ሀገርንና ህዝብን ለመጠበቅ ወጣቶች ያለባቸውን ኃላፊነት እንዲወጡ አሳስበዋል። የመዲናዋ የሰላምና ጸጥታ ሁኔታ ጠላቶች እንደፎከሩት የሁከት መናገሻ እንዳልሆነችና እንደማትሆንም ተናግረዋል። አክለውም ይህ ማለት ግን አንዳንድ በራሪ ሁከት ፈጣሪዎች የሉም ማለት አይደለም ብለዋል። አዲስ አበባ ማለት ትንሿ ኢትዮጵያ ማለት ይቻላል ያሉት ኮማንደሩ ወንጀል ሙሉ ለሙሉ ማጥፋት የማይቻል ዓለም አቀፋዊ ጉዳይ ቢሆንም መቀነስ ግን ይቻላል። ለዚህም ፖሊስ ኮሚሽናችን ቀን ከሌት እየተጋ ይገኛል ብለዋል። ከዚህም የተነሳ ሁሉም ቦታዎች ላይ ክፍተቶች ቢኖሩም ክፍተቶቹ ለመድፈን እንተጋለን። ወንጀል በባህሪው ምቹ ሁኔታዎችን ይፈልጋል። በየጫት ቤቱና በየመጠጥ ቤቱ እንዲሁም በየመሰብሰቢያቸው ምን አይነት ወንጀል እንፍጠር ብለው የሚዶልቱ ጥቂቶች አይደሉም። ነገር ግን የዘራፊዎችን አድራሻ የት እንደሆነ ከሁሉም በበለጠ ህብረተሰቡ ያውቋል። ማህበረሰቡ አጋልጦ የመስጠት ክፍተት አለበት፣ ይታይበታል ብለዋል። በበኩላችን አንዳንድ የፖሊስ አባላት ወንጀለኞችን ይዞ የሚያቀርብን ማህበረሰብ የማጉላላትና ቸልተኝነት ይታያል። ይህ ጉዳይ እንዴት ይታያል ብለን ለጠየቅናቸው ጥያቄም ድል ያለ መስዋዕትነት አይገኝም፣ ተገቢውን መስዋዕትነት ከፍለን ዘራፊዎችን ማጋለጥ አለብን ሲሉ ገልጸዋል። እንግዲህ ሀሳቦትን ለመስጠት ፈቃደኛ ስለሆኑልን በእኛ ቴሌቪዥን ስምም በህዝብ ስምም ከልብ አመሰግናለሁኝ። እስቲ ወደ ጉዳያችን እንግባ። አሁን ያለችው የከተማችን የመዲናችን የጸጥታ ሁኔታ ምን ይመስላል? አሁን ባለበት ሁኔታ
ማንም ሰው በሰላም ገብቶ በሰላም የሚወጣበት ነው። ማህበራዊ እንቅስቃሴ በተለያዩ አቅጣጫዎች ላይ የትም ቦታ ላይ ያለ። ይሄን ስል እዚህም እዛም ደግሞ የሚፈጸሙ የወንጀል ድርጊቶች መኖራቸውን ሳንዘነጋ ማለት ነው። የተለያዩ አይነት የወንጀል ድርጊቶች ይፈጸማሉ። ከወንጀል ጉዳይ ጋር ስንነሳ ወንጀል ማህበራዊ እንቅስቃሴ ባለበት የትኛውም ሀገር ላይ ወንጀል አለ። ራሳቸውን ትልቅ ደረጃ ያደረሱት ሀገራት ላይም ሳይቀር እጅግ በጣም ዘግናኝ የሆኑ የወንጀል ድርጊቶች ይፈጸማሉ። 100% ማስቆም አይቻልም። ወንጀልን ግን መቀነስ ይቻላል። ወንጀልን መቀነስ የሚቻለው ታዲያ ፖሊስ በሚሰራው ስራ ብቻም አይደለም። ወንጀልን ከመከላከል አንጻር በጣም በርካታ የሆኑ ባለድርሻ አካላት የድርሻቸውን ጠብ ማድረግ አለባቸው። ህብረተሰቡ የአንበሳውን ድርሻ ይወስዳል። ምክንያቱም ከፖሊስና ከፍትህ አካላት የሚደበቅ ነገር ቢኖር እንኳን ከህብረተሰቡ ዓይን የሚደበቅ ነገር ስለማይኖር ህብረተሰቡ እዛ ላይ ሊኖረው የሚገባው ድርሻ በጣም ከፍተኛ መሆን መቻል አለበት። እነዚህ ነገሮችን እንግዲህ ደምረን ስናያቸው የተለያዩ የተወሰኑ ክፍተቶች ቢኖሩም፣ አሁን በገለጽኳቸው ልክ በሁሉም ቦታዎች ላይ የተወሰኑ ክፍተቶች ቢኖሩም፣ ከተማችን አዲስ አበባ ሰላሟ ተረጋግጦ አሁን ባለንበት condition እንድንኖር ህብረተሰቡም፣ ፖሊስም፣ ሌሎች የጸጥታ አካላት፣ የተለያዩ ባለድርሻ አካላት፣ የተለያዩ አደረጃጀቶች፣ አስተዳደሮች የሰሩት ስራ ከፍተኛ ግምት የሚሰጠው ነው። ስለዚህ አሁን ላለንበት መሰረታዊ አሁን ላለንበት የኑሮ ሁኔታ፣ አሁን ላለንበት ተጨባጭ ሁኔታ ሚዲያውም ጭምር እናንተም ጭምር ትልቅ አስተዋጽኦ አበርክታችኋል። ወንጀል በባህሪው የሚፈጸምበት አግባብ አለ። ወንጀል በባህሪው ምቹ ሁኔታን ይፈልጋል። ምቹ ሁኔታ ማለት ምን ማለት ነው? ለምሳሌ ብዙዎቹ ወንጀሎች የሚፈጸሙት ከፖሊስ እይታ ውጭ ናቸው። ስለዚህ ፖሊስ ወንጀል ለመከላከል የሚሰራቸው የሚያጠናቸው ነገሮች እነሱ እንደተጠበቁ ሆነው ወንጀል ፈጻሚዎችም የት ቦታ ላይ ነው ወንጀል መፈጸም የምችለው፣ ምን አይነት ምቹ ሁኔታዎች አሉ፣ የት ቦታ ላይ ብሄድ ውጤት ያለው ወንጀል መፈጸም እችላለሁ ብለው ያስባሉ እኮ። በየሺሻ ቤቱ፣ በየጫት መቃሚያ ቤቱ፣ በየምን ቤቱ ይሄን ነው ሲዶልቱ የሚውሉት ማለት ነው። ስለዚህ ክፍተቶችን አስበው በዛ በክፍተት ሄደው ወንጀል ለመፈጸም እንቅስቃሴ ያደርጋሉ። ይሄም ቢሆን ግን ከህብረተሰቡ አይን ውጭ አይሆንም። ህብረተሰቡ ያየዋል። ቢያንስ የሚመጡበትን ተሽከርካሪ ያያል። ቢያንስ የወንጀል ፈጻሚዎችን ያለባበስ ሁኔታ ያያል። ቢያንስ የተለዩ ሰዎች አካባቢው ላይ መምጣታቸውን ይረዳል፣ ያያል። አሁን ትልቁ ክፍተት ያለው ምንድነው? ወንጀል ፈጻሚዎቹ ሲመጡና ያን ወንጀል ሲፈጽሙ ብቻም አይደለም፣ አጠቃላይ እዛ አካባቢ ያለውን ሁኔታ ተገንዝቦ ለፖሊስ ተገቢውን መረጃ በፍጥነት መስጠት አካባቢ ላይ የተወሰኑ ክፍተቶች አሉ። እዛች ላይ ያለችዋ ክፍተት ምንድነች? ብዙ ጊዜ ስናይ እኛም ፓትሮል ስናደርግ ሴቶችና ትልቅ ሰዎች ይበዛሉ። የከተማችን ከ70% በላይ ወጣት ነው ሲባል መረጃ እንሰማለን እና ወጣቱ እዛ ላይ እጁን ማስገባት መቻል አለበት። በፊት በፊት ምን ይደረጋል? እኛ ወጣት በነበረን ጊዜ ሰፈር አካባቢ ከሌላ አካባቢ ወንጀል ፈጻሚ መጥቶ ወንጀል ከተፈጸመ በቃ እንቅልፍ የለውም ወጣቱ። እንዴት እኔ ሰፈር መጥቶ ወንጀል ይፈጸማል? ከየት መጥቶ ነው ምናምን። ከፖሊስ የበለጠ ተቆርቋሪ ሆነው አንደኛ ወንጀል ፈጻሚውን ለማወቅ ከፍተኛ ጥረት ያደርጋሉ። ከፖሊስ አካላት ጋር ትስስር ይፈጥራሉ፣ መረጃ ይሰጣሉ። ከዛም በተለያየ ጊዜ ደፈጣ ይዘው ይጠብቃሉ አካባቢያቸው። እንደዚህ እንደዚህ ያሉ ነገሮች መኖር መቻል አለባቸው።
በመዲናዋ በርካታ ወንጀሎች የሚነጣጠሩ ሲሆን በቅርብ ጊዜ ለአብነት ያህል ከ11 ሺህ በላይ ክላሽና ሽጉጥ እንዲሁም ጥይት፣ በሌላም መንገድ ህገወጥ 27 የጦር መሳሪያ አዘዋዋሪ ተሽከርካሪዎችን መውረስ መቻሉን ገልጸዋል። ሁሉም በየፊናው በተለይም ወጣቱ አገሩንና ከተማውን አጥብቆ መጠበቅ ይጠበቅበታል ሲሉ አሳስበዋል።
ጠቅለል አድርገው እስቲ ምን ያስተላልፉልናል?
አብዛኛውን ብያለሁ። Actually እንዳልኩ ነው ማለት ፖሊስ ሁል ጊዜ የስራው መነሻ መረጃ ነው። መረጃ ትክክለኛ መረጃ ከሆነ፣ ፈጣን መረጃ ከሆነ፣ በጣም እርግጠኛ ሆኜ የምነግርህ ነገር ቢኖር ውጤታማ ስራ ይሰራል። ከተማችን አዲስ አበባ ላይ ጠላቶቻችን መዓት ነገር ሸርበው ነበር። በቃ ከሌላው ክልል ይልቅ ከተማ አዲስ አበባን፣ ምክንያቱም ተደማጭነት ያላት ከተማ ነች። የዓለም አይን ውስጥ ያለች ከተማ ነች። ኢትዮጵያ አዲስ አበባን ማተራመስ ማለት ኢትዮጵያን ማተራመስ ነው ብለው ነው አጀንዳ ቀርጸው ሲንቀሳቀሱ የነበሩት። ግን በጸጥታ ኃይሉ ብርቱ ትብብር፣ በጸጥታ ኃይሉ ብርቱ ትግል፣ ሌት ተቀን በመስራት፣ ሌት ተቀን በመስራት፣ ደከመኝ ሰለቸኝ ሳይል፣ ህብረተሰቡ ደግሞ በሚሰጠው መረጃ እንግዲህ በተለያዩ ሚዲያዎች ላይ ግልጽ አድርገናል። ያልተያዘ አይነት የጦር መሳሪያ የለም። ከትንሿ ከሽጉጥ ጥይት ጀምሮ እስከ ሞርተር፣ እስከ ተተኳሽ፣ እስከ ተቀጣጣይ ነገሮች በሙሉ ተይዟል። አሁንም እየተያዙ ነው ያሉት። በነገራችን ላይ በፖሊስ መረጃ አይናቅምም፣ አይደነቅም። ምንም አይነት መረጃ ፖሊስ ጋር ከደረሰ በኋላ፣ ከሰማ በኋላ ነው ተተንትኖ የማያስፈልግ ነው የሚያስፈልግ ነው ብሎ የሚተወውም የሚጠቀምበትም የሚተወውም እንጂ አይ ብሎ የሚተወው ነገር የለም። ማንኛውም መረጃ ለፖሊስ መስጠት ጠቀሜታ አለው የምለው በኋላ የሚያመጣውን ጉዳት፣ በኋላ የሚያስከፍለን ኪሳራ ወይም ዋጋ እሱን ተመልክቼ ስራቸው ህብረተሰቡን ማገልገል ነው። መረጃ መቀበል ነው፣ መረጃ መስጠት ነው ስራቸው። 24 ሰዓት 991 አሁን ከፈለክ ደውለህ ማረጋገጥ ትችላለህ። ከዛ ውጪ 0111 11 01 11 ላይ በመደወል መረጃ በመስጠት ተባባሪ መሆን ይጠበቅበታል። ሰላምና ደህንነታችንን እንደ አይናችን ብሌን መጠበቅ አለብን። ማሳረጊያ መልእክቴ ቢሆን ደስ ይለኛል።
የተባበሩት መንግስታት ድርጅት በኢትዮጵያ አስቸኳይ ድጋፍ ካላገኘው 750 ሺህ ስደተኞች የሚበሉት አይኖራቸውም ማለቱ ተገለጸ። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲ አስቸኳይ ድጋፍ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም ማለቱ ተዘግቧል። የመንግስታቱ ድርጅት የዓለም ምግብ ፕሮግራምና የስደተኞች እና የስደት ተመላሾች አገልግሎት በጋራ ባወጡት መግለጫ አስቸኳይ የገንዘብ ድጋፍ የማይገኝ ከሆነ ከመስከረም 2015 ዓ.ም በኋላ በአገሪቱ ተጠልለው የሚገኙ ስደተኞች የሚበሉት አይኖራቸውም ብለዋል። ተቋማቱ ለሚያጋጥም የሚችለው ቀውስ ስደተኞችን ለምግብ እጥረትና በሽታ መቋቋም አቅማቸውን እንዲያወጡ ያደርጋል ሲሉ ስጋታቸውን ገልጸዋል። በአስቸኳይ የገንዘብ ድጋፍ ካላገኘን በሳምንታት ውስጥ 750 ሺህ ሰዎች የሚበሉትን ያጣሉ ሲሉ የዓለም ምግብ ፕሮግራም የኢትዮጵያ ተወካዩና ዳይሬክተር ክላውድ ጂቢዳር ተናግረዋል። የተባበሩት መንግስታት ባለፉት ዓመታት ለስደተኞች ይሰጥ የነበረውን የእርዳታ መጠን ለመቀነስ መገደዱንም በዚሁ መግለጫ ላይ አመላክቷል። የስደተኞችን መሰረታዊ ፍላጎት ለማሟላት የ73 ሚሊዮን ዶላር እጥረት አጋጥሞናል። የገንዘብ እርዳታ የማይገኝ ከሆነ ደህንነታቸው ሳይረጋገጥ ስደተኞች ወደ ቀደመ መኖሪያቸው የመመለስ አማራጮችን ሊወስዱ ይችላሉ ሲሉ ክላውድ ጂቢዳር አስጠንቅቀዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፉ የሚገኙት የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደ ያዝናቸው ዜናዎች እናልፋለን። ቻይና በአንድ ቀን 16 አዳዲስ ሳተላይቶችን ወደ ጠፈር አመጠቀች። ቻይና በአንድ ቀን 16 ሳተላይቶችን ወደ ጠፈር ማምጠቋንና ሁሉንም ሳተላይቶች ቦታቸውን መያዛቸውን አስታውቃለች። ቻይና ዛሬ ማለዳ ካመጠቀቻቸው ሳተላይቶች መካከል ጂሊን 1፣ ጋኦፈን 03 D 09 እና ዩኒያኦ 10408 የተባሉ ሳተላይቶች እንደሚገኙበት የቻይና መገናኛ ብዙሃን ዘግቧል። ሳተላይቶቹ ለቅኝት አገልግሎትና የአየር ንብረት ሁኔታ ምስልን ለማስነሳት የሚያስችሉ መሆናቸውም ተገልጿል። ውድ ተመልካቾቻችን፣ የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ወደ ስፖርታዊ መረጃዎቻችን እናልፋለን። ከስፖርታዊ መረጃዎች ጋር ባልደረባችን ኢሳያስ አሸናፊ እየጠበቀን ይገኛል። ወደ እሱ እንለፍ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት አየር ሰዓት ላይ እንገኛለን። የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስፖርታዊ መረጃውን ወደ እናንተ የማደርስላችሁ እኔ ኢሳያስ አሸናፊ ነኝ። ቅድሚያም ከሀገር ውስጥ ወዳገኘናቸው ስፖርታዊ መረጃዎች እናመራለን። ኢትዮጵያን ወክለው በካፍ ውድድር የሚሳተፉ የኢትዮጵያ ፕሪሚየር ሊግ ቡድኖች ተጋጣሚያቸውን አወቁም። ኢትዮጵያን ወክለው በ2022-2023 የውድድር ዘመን የካፍ ውድድሮች ላይ ተሳታፊ የሚሆኑት ቅዱስ ጊዮርጊስና ፋሲል ከነማ የቅድመ ማጣሪያ ተጋጣሚያቸውን ለይተው አውቀዋል። ትላንት በወጣው ድልድል መሰረት የኢትዮጵያ ፕሪሚየር ሊግ አሸናፊው ቅዱስ ጊዮርጊስ ከሱዳኑ አላል አብዱራማን ጋር ሲገናኝ፣ ሁለተኛ ደረጃን ይዞ ያጠናቀቀው ፋሲል ከነማ ከቡሩንዲው ቡማሙር ክለብ ጋር የሚጫወት ይሆናል። በሌላኛው መረጃችን የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን መደበኛ ልምምዱን አጠናክሮ መቀጠሉ ተገለጸ። ኢትዮጵያን በመወከል በሴካፋ ሴቶች ሻምፒዮንስ ሊግ ላይ የሚሳተፈው የኢትዮጵያ ንግድ ባንክ የሴቶች ክለብ መደበኛ ልምምዱን አጠናክሮ መቀጠሉ ተገልጿል። ንግድ ባንኮች በትላንትናው ዕለት ልምምዳቸውን ከረፋዱ 3 ሰዓት ከ45 ላይ የጀመሩት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ነው። ቡድኑ የመጨረሻ ልምምዱን በዛሬው ዕለት ያካሄደ ሲሆን ውድድሩ ወደሚካሄድበት ታንዛኒያ ዳሬ ሰላም ከተማ በነገው ዕለት ሐሙስ እንደሚያቀና ተገልጿል። ተመልካቾቻችን፣ ከውጭ ወዳገኘናቸው ስፖርታዊ መረጃዎች ስንሻገር ፊፋ በኳታር ዓለም ዋንጫ የቀን ማሻሻያ ሊያደርግ መሆኑ ተሰማም። የ2022ቱ የኳታር ዓለም ዋንጫ ከጥቂት ወራት ቆይታ በኋላ ሲካሄድ በመክፈቻው መርሃ ግብር ቀናት ላይ ማሻሻያ ሊደረግ መሆኑ ተገልጿል። ህዳር 12 ቀን 2015 ዓ.ም ሴኔጋል ከኒዘርላንድ በሚያደርጉት መርሃ ግብር እንደሚጀመር አስቀድሞ የውድድሩ ፕሮግራም መውጣቱ ይታወቃል። ሆኖም ግን አስተናጋጁ ሀገር ኳታር በመክፈቻው ጨዋታ መርሃ ግብር ላይ ማካሄድ እንዳለባት ተገልጾ ውድድሩ በአንድ ቀን ቀድሞ ሊጀመር መሆኑ ተገልጿል። ይህንንም ተከትሎ አዘጋጇ አገር ኳታር ከኢኳዶር ጋር የምታደርገው ጨዋታ እሁድ 11 ቀን 2015 እንደሚደረግ ይጠበቃል። ወደ ዝውውር መረጃዎች ስናመራ ቲሞ ቨርነር ወደ ቀድሞ ክለቡ ተመለሰ። ጀርመናዊ የፊት መስመር ተሰላፊ ቲሞ ቨርነር ቼልሲን በመልቀቅ ወደ ቀድሞ ክለቡ አርቢ ሌዝቢግ አቅንቷል። የ26 ዓመቱ አጥቂ የ5 ዓመት ኮንትራትን እንደፈረመ ሲገለጽ ለዝውውሩ ደግሞ 20 ሚሊዮን ዩሮ ወጪ ተደርጎበታል። በሌዝቢግ ባሳለፈው የመጨረሻ የውድድር ዓመት በ45 ጨዋታዎች 34 ግቦችን ከመረብ ያሳረፈው ቨርነር በአንጻሩ በሰማያዊዎቹ ቤት 2 ዓመታትን ቆይቶ በ89 ጨዋታዎች 23 ግቦችን ብቻ ነው ማስቆጠር የቻለው። የራሂም ስተርሊንግ ወደ ቼልሲ መምጣትን ተከትሎ ቋሚ አሰላለፍ ውስጥ መግባቱ አጠራጣሪ የሆነው ተጫዋቹ ወደ ሌዝቢግ በማቅናት በቂ የመጫወቻ ጊዜ ለማግኘት ማቀዱም ተነግሯል። ቨርነር በሌዝቢግ በቋሚ ተሰላፊነት ብቃቱን አሳይቶ ሀገሩ ጀርመን በዓለም ዋንጫ መወከል እንደሚፈልግም ተገልጿል። በመጨረሻም ዛሬ ምሽት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ይደረጋል። ዛሬ ምሽት የአውሮፓ ክለቦች የአሸናፊዎች አሸናፊ የፍጻሜ ጨዋታ ማድሪድ ኢንትራ ፍራንክፈርትን ይገጥማል። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ በዛሬው ዕለት የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ሪያል ማድሪድን እየመሩ ከኢንትራ ፍራንክፈርት ጋር የሚጫወቱ ይሆናል። ካርሎ አንቸሎቲ በፍጻሜው ጨዋታ ካሸነፉ አራት የአውሮፓ ሱፐር ካፕ ዋንጫዎችን ያሸነፉ የመጀመሪያው አሰልጣኝ መሆን ይችላሉ። በዛሬው ጨዋታ ከሪም ቤንዜማና ቪኒሺየስ ጁኒየር ሽልማታቸውን ይቀበላሉ። ከሪም ቤንዜማ በዛሬው ጨዋታ የባለፈው ዓመት የውድድር ዓመት የሻምፒዮንስ ሊግ ምርጥ ተጫዋች ሽልማትን ሲቀበል፣ ቪኒሺየስ ጁኒየር ባለፈው የቻምፒዮንስ ሊግ ውድድር ምርጥ ወጣት ተጫዋች ሽልማትን እንደሚቀበሉ ይጠበቃል። ተመልካቾቻችን፣ ለምሽቱ ያዝንላችሁ ስፖርታዊ መረጃዎች የእስካሁኑን ይመስላሉ። ከመረጃዎቹ ጋር ኢሳያስ አሸናፊ ነበርኩኝ። መልካም ምሽት።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።